እግዚአብሔር ይንካችሁ የሚል ነው የስብከቴ ርዕስ። በእግዚአብሔር ዓለም ውስጥ count የሚያደርግላችሁ ስለሌላ የኖራችሁበት ህይወት የጌታ መነካት የተነካ ሰው ገና ሳያወራ ይታወቅበት። Approach ኡ ፍቅር ነው። እግዚአብሔር እንዲወዳችሁ እድል ስጡት። እውነተኛ ፍቅር ልባችሁን ከነካ ኃጢአት ተራ ሆኖ ያቀልባችሁ። አንዳንድ ሰው በተለያየ ኃጢአት ውስጥ የሚገባው ኃጢአቱን ስለሚፈልገው አይደል፣ ኃጢአቱን እምቢ የሚልበት አቅም ስላጣ። ፍቅር ለኃጢአት ድፍረትን አይሰጥም። አንዴ እግዚአብሔር ይንካችሁ እንጂ ታሪካችሁ totally ነው shift የሚያደርገው። አንድ እውነተኛ መነካካት የእግዚአብሔርን ኃይል እንድትቀበሉ ያደርጋችኋል። መጽሐፍ ቅዱስ ከያዛችሁ መጽሐፍ ቅዱሳችሁን ሉቃስ ወንጌል ምዕራፍ 6 ቁጥር 19 ከቁጥር 17 ጀምሬ ላንብብላችሁ። እንደዚህ ይላል። ከእነርሱም ጋር ወርዶ በተካከለ ስፍራ ቆመ። ጌታ ኢየሱስ ነው አብሯቸው ወርዶ ቆመ ይላል። ከደቀ መዛሙርቱም ወገን ብዙ ሕዝብ ነበረ። ደግሞም ሊሰሙትና ደዌያቸው ሊፈወሱ ከይሁዳ ሁሉ ከኢየሩሳሌምም ከጢሮስና ከሲዶና ባህር ዳርም የመጡ ብዙ ሰዎች ነበሩ። ከአንድ ቦታ አይደለም፣ ከየአቅጣጫው ሁሉ ሰዎች ተሰብስበው ነበር። እንዳለ በጣም ብዙ ሰው መጥቶ ነበር። ከዛ እንደዚህ ይላል፣ ከርኩሳንም መናፍስት ይሰቃዩ የነበሩት ተፈወሱ። ከእርሱም ይላል ኃይል ወጥቶ ሁሉን ይፈውስ ነበረና ሕዝቡ ሁሉ ሊዳስሱት ይሹ ነበር ይላል። እግዚአብሔር ይንካችሁ የሚል ነው የስብከቴ ርዕስ። ከከተማ ሁሉ ከተለያየ አቅጣጫ ከያ ክፍሎቹ ሁሉ ተሰብስበው ወደሱ መጡ። የመጡት አንድ ዝናን ሰምተው ነው። ምን የሚል? ፈራጅ አይደለም፣ ፍቅር የተገለጠበት አንድ ሰው አለ። Approach ኡ ፍቅር ነው። እዚህ ሰው ጋር ሰው ሲመጣ አይቻልም የሚለው ቃል ብቻ ነው አይቻልም። ሁሉን ነገር የሚችል ነው። መጽሐፍ ቅዱስ ስለ ጌታ ኢየሱስ ሲናገር እንደዚህ ይላል፣ ዝናው በከተማ ሁሉ ወጣ ተብሎ ተጽፏል። ከተማ ሁሉ አውቆታል። ለምጻሞች መጡና ጌታ እንደዚህ ብለው ጠየቁት። የጠየቁት ጥያቄ ለምን እንደሆነ ልንገራችሁ። ለምጻምና ሽባ በዛች ከተማ ከተማው ቅዱስ ነው ስለሚባል እንዲገቡ አልተፈቀደላቸውም። ስለዚህ ማንም ሰው ለምጻም ከሆነ በሙሴ በኦሪት ሕግ ስለተጻፈ ተለይቶ መንጻት አለበት። መጀመሪያ ለምጻምን ማንም የሚወድ የለም። ለምጻምን መንካት የሚፈልግ የለም። ለምጻምን ከነካ የነካው ሰውዬ ራሱ ይረክሳል ስለተጻፈ። ስለዚህ ሁሉም ለምጻምን አይፈልጉም፣ አግለዋቸዋል። ጌታ ኢየሱስ እያለፈ ግን ሲያገኙት እነዚህ ለምጻም እንደዚህ ያሉት፣ ጌታ ሆይ አሉ። አንዱ መጣና እንደዚህ አለ፣ እንድነጻ አንተ ትወዳለህ አለ። ምክንያቱም ለብዙ ሰዎች መልካምነቱን ሲገልጥ ሲነካቸው አይቷል። አንተ ትወዳለህ ሲለው ትወዳለህ ወይ ብሎ እየጠየቀ ያለው ሌላው ጠቅላላ ለምጻም የሚባል አይወድም። እኛ ፍቅርን experience አድርገን አናቅም፣ የሰውን ጥላቻ እንጂ የነካን ሁሉ ስለሚረክስ እኛን አያቀርብም እያለው ነው። ከዛ ሲመጣ ጌታ ጋር ጌታ ሆይ እንድነጻ ትወዳለህ ሲለው ጌታ እንደዚህ ያለው እወዳለሁ ንጻ። ጌታ ሁል ጊዜ መልሱ ፍቅር ብቻ ነው። ጌታ ሲያገኛችሁ የሚያጋባባችሁ ፍቅር ነው። አንድ መነካት ዘመናችሁን ይቀይራል። ጌታ ፊት ልንገራችሁ፣ በእግዚአብሔር ፊት ስትቀርቡ የመጨረሻ ዘመን ደርሶ በሱ ዙፋን ፊት ስንቀርብ የሚያሸልማችሁ ስለ ራሳችሁ የኖራችሁት ጊዜ አይደለም። ጌታ ምስክሬ ነው። ያስተማረን ፍቅር ነው አይደል? ነፍሱን ስለ ወዳጆቹ አሳልፎ ከመስጠት ከዚህ የሚበልጥ ፍቅር የለም ያለው እሱ። በእግዚአብሔር ዓለም ውስጥ count የሚያደርግላችሁ ስለ ሌላ የኖራችሁበት ህይወታችሁ እግዚአብሔር ፊት ነው የምነግራችሁ። ለምን ይመስላችኋል ሐዋርያው ጳውሎስ እሱ ይልና ስለ ቅዱሳኑም ያሳያችሁትን ፍቅር ይረሳ ዘንድ አመፀኛ አይደለም ይላል። የእግዚአብሔር አገልግሎት ብሎ የሚቆጥረው ነገር መጽሐፍ ቅዱስ እንደዚህ ይላል፣ በእግዚአብሔር ፊት እውነተኛ አገልግሎት ይላል ለሰው የሚመች አካሄዳችሁ ነው ይላል። አንተን ድኖብሃል ወይ ሰው መንገድ ሆነሃል ወይ ነው። ጌታ encounter ያገኘው ሰው እግዚአብሔር ምስክሬ ነው፣ ተራ ሆኖ ሊኖር አይችልም። አንድ encounter ያገኛችሁ እንጂ በእውነት ታሪካችሁ ይቀየራል። አንዳንድ ጊዜ ይኸውላችሁ እንኳን የጌታ ፍቅር ሲነካችሁ ይቅርና አንድ ወንድ ሴትን ሲወድ እኮ ምላሱ ላይ tattoo የተሰራ ይመስል እሷን ነው የሚያወራው። ታውቃላችሁ። ጌታ ሲነካችሁ፣ የጌታ ፍቅር እናንተን ሲነካ እናንተ ማውራት አይጠበቅባችሁ፣ ሁኔታችሁ ይናገራል። ሰው መንገድ ላይ እብድን ሲያይ እብድ ነኝ እያለ ስለሚጮህ አይደለም ሰውየው፣ ሁኔታውን አይታችሁ ነው መንገድ የምትቀይሩት። የጌታ መነካት የተነካ ሰው ገና ሳያወራ አይታወቅበትም። ስለ ፍቅር የሚሰብክ ስለሆነ እኮ ነው እንደዚህ ያለች፣ ውዴ በእኔ ላይ ዓላማው ፍቅር ነው፣ ሌላ ምንም የለውም። ሊከሱ የሚመጡ ቆነጃጅቶችን ስታይ ወይ አንቺ እኮ ጥቁር ነሽ፣ አንቺ እንደዚህ ነሽ ምናምን፣ አይ ውዴ በእኔ ላይ ዓላማው ፍቅር ነው፣ እናንተ አልገባችሁም ኮዱ። ከደቀ መዛሙርቱ ሁሉ ጌታ ከተከተሉት ደቀ መዛሙርቱ ሁሉ በጣም ያስጠጋው የነበረው ደቀ መዛሙርት ጌታ የወደው የነበረ ተብሎ የተጻፈው ስለ ዮሐንስ ነው። አስቡት እንግዲህ እዚህ ጋር መደዳ ያሉትን ሰዎች እንደዚህ ብል፣ እናንተ ከፖሊስ ጋር እኔን ልታሳስሩ እንደዚህ አይነት ደባ አድርጋችሁብኛል ብል፣ ያደረገው ሰው ራሱን ያውቃል። ሌሎቹ ምን አይነት ጭንቀት የሚጨነቁ ይመስላችኋል? ማን ነው? እኔ ነኝ፣ አንተ ነህ፣ እኔ ነኝ። እርስ በርስ እየተያዩ ማዕድን እየተካፈሉ እንደዚህ ያላቸው፣ ከመካከላችሁ አንዱ አሳልፎ ይሰጠኛል። ከዛ እንደዛ ሲላቸው የመጨረሻ ግራ ስለገባቸው በጣም የሚወደው የሚያቀርበው አንድ ሰው ስለሚያውቁ እንደዚህ ያሉ፣ እስቲ ጠይቀው ማን ይሆን? እኛ እኮ በጭንቀት ፈነዳን። ከዛ ዮሐንስ ወደ ደረቱ ተጠጋና ዮሐንስ ጌታ ሆይ አሳልፎ የሚሰጥህ ማን ነው አለ። ከዛ እንደዚህ አለ፣ እጄን ሳጠቅስ ከኔ ጋር አብሮ የሚያጠቅሰው እሱ ነው አለ። በደንብ ስሙኝ። ዮሐንስ ጌታን አይቶታል። ጌታን በደንብ አይቶታል። ሲሰራ አይቶታል። በጣም ሲያቀርባቸው አይቶታል። ሲራራ አይቶታል። ሲፈውስ አይቶታል። ብዙ ነገር አይቶታል። አቅርቦ ሚስጥርን ሁሉ ይገልጠዋል። እናቱን እንኳን ይኸው አደራ ተብሎ የተሰጠው እሱ ነው። ይኸውላችሁ በእስራኤል ሕግ ምን እንዳለ ልንገራችሁ። በደንብ ስሙኝ፣ በደንብ ስሙኝ። በእስራኤል ሕግ አባት ከሌለ የቤተሰቡ responsibility የሚወድቀው የመጀመሪያ ልጅ ጋር፣ ከቤቱ ደግሞ የበኩር ልጅ የተባለው ጌታ ኢየሱስ፣ እሱ ደግሞ በመስቀል ሞት እየሞተ ካለ አደራ የሚቀበለው ቀጣይ ሰው ነው። ስለዚህ ዮሐንስን መጣና እናትየው አደራ አንተ ነው የወደቀብህ። የሚያወራው ጠቅላላ ፍቅር ነበር። ወደ ደረቱ ተጠቅሞ የሚሰማው እሱን ነበር። ግን ይሄ ደረቱ ላይ የሚያስጠጋው ሰው አንድ ቀን resurrection ካደረገ በኋላ ዮሐንስ ራእይን ሲጽፍ የዛ ሰዓት ላይ ሲገለጥ ሲያየው ሌላ ማንነት አለ። እንደ ሞተ ሰው ሆኖ ነው በፊቱ የተደፋ። እንዴ ደረቱ ላይ ያስጠጋኝ ምን ያክል humble ቢሆን ነው? ምንነቱን ሰውሮ ነው። ጌታ አንዴ ይንካችሁ እንጂ ታሪካችሁ በግድ ይቀየራል። እናንተ እንኳን ለራሳችሁ ግራ እስኪገባችሁ ድረስ፣ እናንተ እንኳን ምንድን ነው ያገኘኝ እስክትሉ ድረስ ትለወጣላችሁ። ምን አድርጎ ነው ስባል እኔ ምኔን እንደነካ አላቅም ነው። በቃ የሆነን ነገሬን ነክቷል። አንዴ እግዚአብሔር ይንካችሁ እንጂ ታሪካችሁ totally ነው shift የሚያደርገው። አንዳንድ ሰው ንግግር ሰምታችሁ ታውቃላችሁ? ጣፋጭ ነገር ሲሰጠው እንደዚህ ይላል፣ ኧረ ማርም አልስም ይላል። የሆነ የጥፍጥና ጫፍ ላይ ይደርስና ይህንንም አልቀምስም ይላል። ቤታችሁ ለምሳሌ ብዙ አበሻ ቡና ስለሚያፈላ በቡና ላስረዳችሁ። ቡና እየተፈላ ቤታችሁ የሚጣፍጥ ኬክ በልታችሁ ከመጣችሁ ምንድነው ቡናው ይመራል ትላላችሁ። ቡናው መሯችሁ አይደለም፣ ከቡናው በላይ የሚጣፍጥ ነገር ምላሳችሁ taste አድርጎ። ጌታ አንዴ ከነካችሁ እግዚአብሔር ምስክሬ ነው፣ ሌላው ሁሉ ይቀልባችኋል። እስቲ አሜን በሉ። የእግዚአብሔር መንካት ሌላውን ሁሉ ተራ ያደርጋል። ለዛ ነው ይሄ ስለገባቸው እና ሐዋርያው ጳውሎስ እንደዚህ ይላል፣ ጌታ ፍቅር የሚለየኝ ማን? ሞት ነው? መከራ ነው? ስደት ነው? ረሃብ ነው? የትኛው ነገር ነው የሚለየኝ? ለምን? እውነተኛ መነካት ስለነካ የነዚህን maximum test ኦች ሁሉ አልፎ ነክቶታል። አንዴ የእሱን የመጨረሻ ነገር taste ካስደረጋችሁ ሌላውን ያጠፋባቸዋል። ስለ ዕንባቆም ከዚህ በፊት ነግሬያቸዋለሁ። ዕንባቆም በእግዚአብሔር መቅደስ ሲመጣ ህዝቡ ሁሉ ጥያቄ ይዞ ነው የመጣው። ህዝቡ የህዝቡን ሁሉ ጥያቄ ይዞ መጣ። ይሄ ህዝብ ሊያስመርረኝ ነው፣ ስለዚህ ይሄን መመለስ አለብህ ብሎ የህዝቡን ጥያቄ ይዞ ነው ወደ እግዚአብሔር የመጣው። እግዚአብሔር ጋር ሲመጣ የእግዚአብሔር የነበረው ህልውና ነገሩን ሁሉ አስረስቶታል፣ አጥፍቶበት ነበር። የህዝቡን ጥያቄ ሁሉ ገደል ከቶታል ሰውየው። ለህዝቡ ጥያቄ እኮ ነው ወደ እግዚአብሔር የገባው። የህዝቡን ጥያቄ ግን የእግዚአብሔር መገኘት ዜሮ። መልአክ መጥቶ ነው ህዝቡ እየጠበቀ ነው ውጣ ሲለው ትንሽ እዚህ ውስጥ ልቆይ። ጌታ ኢየሱስ ፊት ነው የምነግራችሁ። የእግዚአብሔር presence ስፍራችሁን ሲሞላ ሌላን ነገር ያስረሳችኋል። የእግዚአብሔር presence በኃይል ሲሞላባችሁ መብላታችሁን ትረሳላችሁ። የእግዚአብሔር ነገር ሲቆጣጠራችሁ እግዚአብሔር ምስክሬ ነው፣ ስጋችሁ የሚጠይቀውን ነገር ራሱ ትረሱታላችሁ። የእግዚአብሔር መገኘት ከመልስ በላይ ነው። ለምን ካላችሁ ሲገኝ ጥያቄዎች disappear ያደርጋሉ። የእግዚአብሔር ህልውና ውስጥ ስትገቡ፣ የእግዚአብሔር መገኘት ውስጥ ስትገቡ ሌላው ነገር ሁሉ ተራ ይሆንባችኋል። ኃጢአት መስራት እንደ ህግ ተቀምጦ ቢሆን ኖሮ አንደኛ ኃጢአት የሚሰራው አማኝ ነው። ኃጢአት በህግ የሚሻር ቢሆን ኖሮ ለምሳሌ አንዳንድ ሰዎች አይታችሁ ከሆነ ሱስ ውስጥ የመጠጥ ሊሆን ይችላል፣ የሲጋራ ሊሆን ይችላል፣ የተለያየ ሱስ ውስጥ ያሉ ሰዎች ብትጠይቋቸው የምርም አይፈልጉትም ያን ነገር። እንደዚህ ይላሉ፣ አይ ይሄን ነገር አልፈልግም፣ በቃ ሁለተኛ ከዚህ ጀምሮ ይላሉ። ጠዋት ሲሄዱ ሳያውቁት ራሳቸውን እዛ ውስጥ ያገኙታል። አንዳንድ ሰው በተለያየ ኃጢአት ውስጥ የሚገባው፣ በተለያየ ኃጢአት ውስጥ የሚወድቀው ኃጢአቱን ስለሚፈልገው አይደለም፣ ኃጢአቱን እምቢ የሚልበት አቅም ስላጣ። መጽሐፍ ቅዱስ እንደዚህ ይላል ቆሮንቶስ ላይ ሲናገር ፍቅር የኃጢአትን ብዛት ይሸፍናል ይላል አይደል? ፍቅር ኃጢአት ለመስራት ድፍረት ይሰጣችኋል ማለት አይደለም። በደንብ ስሙኝ። እዚህ ጋር ሰው ኃጢአትን ሲሰራ አይ እግዚአብሔር እንደዚህ ያደርገኛል። ይኸውላችሁ እኛ ኃጢአት ማንሰራ ምሳሌ እኔ በእኔ ምሳሌ ልውሰድላችሁ። ኃጢአትን የማልሰራው እግዚአብሔር ለኃጢአት ሌላ ፍርድ ስለሚሰጠኝ አይደለም። እግዚአብሔር በዚህ በሰራሁት ኃጢአት ይፈርድብኛል፣ ገሃነም አለ፣ እንደዚህ ይቀበላለሁ ስለሚለው ነገር አስቤ አንድም ቀን ኃጢአት ለመስራት ተጠብቄ አላውቅም። ኃጢአት የማያሰራኝ እሱን ስለምወደው።
እውነተኛ ፍቅር ልባችሁን ከነካ፣ እውነተኛ መነካት ከነካችሁ ኃጢአት ተራ ሆኖ ያቀልባችኋል። ፍቅር ለኃጢአት ድፍረትን አይሰጥም። አንዳንድ ሰው ሞኝነት ሊመስል ይችላል። ለምንድን ነው ፋራ ነህ እንዴ? አዎ ፋራ ነኝ። ጌታ ከነካችሁ ነገሮች ላይ ያስጨክናቸዋል። እሱ ሲነካችሁ እምቢ የምትሉበትን ድፍረት ይሰጣችኋል። ከሕግ በላይ ናችሁ ሲል ሕግን ያሸነፈው የተነካችሁበት ፍቅር ነው። እውነተኛ መነካት ከሁኔታ በላይ የሚነካችሁን እግዚአብሔር እንድታዩ ያደርጋችኋል። ሰምታችሁኛል ያልኩትን? እውነተኛ የልብ መነካት፣ እውነተኛ የውስጥ መነካት ከሁኔታችሁ ፊት ለፊት ከተቀመጠው ነገር በላይ እሱን የሚነካችሁን ጌታ እንድታዩ ያደርጋችኋል። ስሙኝ፣ አንዲት ሴት ነበረች ይላል መጽሐፍ ቅዱስ። ይቺ ሴት 12 ዓመት ሙሉ ነው ደም የሚፈሳት። እስራኤላዊ ሕግ ጠንቅቆ ነው የሚያውቀው። ከብላቴናነታቸው ስለሚያስተምሯቸው በደንብ ነው የሚያውቁት። ታውቋለች ሕጉን። ደም እየፈሰሳት ሌላም ብትነካ እንደምታረክስም ታውቃለች። ሕዝቡ ሁሉ ያለምንም ምሕረትና ርኅራኄ በድንጋይ እንደሚወግራት ታውቃለች። ያንን ብታደርግ እውነተኛ ልቧን ስለነካው ግን ከምትወገርበት ድንጋይ አልፋ የሚነካትን ሰው ማየት ጀመረች። ተጋፍታ ያው እውነተኛ መነካት ስትነኩ ጌታችሁን ያስቆምላችኋል። ጌታ እያለፈ ቢሆን ለሌላ ነገር እንኳን እውነተኛ መነካታችሁ እናንተ ጋር ሳይገባ እንዳይወጣ ያደርገዋል። አብርሃም እግዚአብሔርን ምን ያህል እንደሚወድ እግዚአብሔር ያውቃል። እነዛ መላእክቶች አብርሃም ጋር አልመጡም። እግዚአብሔር የአብርሃምን ልብ ስለሚያግን በአብርሃም ጋር እንዲያልፉ ያደርጋቸዋል። አብርሃምን ለመባረክ ነገር ሲፈልግ ማለት ነው። እንግዶች ሲያይ እንዲገቡ ግድ አላቸው ይላል። ለሌላ የመጣ እንግዳ እኮ ነው አብርሃምን ባርኮ የሚሄደው። ጌታ ኢየሱስ እያለፈ እያለ በቃ በደምም ስቃይ ነው ቢወግሩኝም ይውገሩኝ ብላ የልብሱን ጫፍ ብዙን ነው ነካችሁ የሚለው። ጌታ ኢየሱስ እየሄደ ነው። የውላችሁ እንዴት እየሄደ እንደነበረ እንገራችሁ። 12 ደቀ መዛሙርት ከበውታል። ዙሪያውን ከበውት ሰው ሁሉ እያጋፋው ነበር የሚሄደው። እነሱ እንኳን ጌታን መጠበቅ እስኪከብዳቸው ድረስ ነው የሚያጋፉት የነበር። ከዛ በኋላ እያለፈ እያለ የሆነ ሰዓት ድንገት ቆመባቸው እና ፊቱ ተለውጧል። ምን ሆነ ነው? ምንድን ነው ጌታ ሆይ አሉ። ማን ነካኝ አላቸው። እንዴ ጌታ ሆይ ምን ሆነ ነው? እኛ እንኳን ራሳችን መጠበቅ እስኪያቅተን ድረስ ሰው እንደዚህ እየተጋፋን እንደዚህ እየገፈታተረን ማን ነካኝ ትላለህ? ይሄ ሁሉ ገፋን። አይ አልገባችሁም አላቸው። ይሄ ሁሉ የሚጋፋውና የሚገፈታተረው ሰው አንዱም ሰው አልነካኝም። አንድ ሰው ግን ነክቶኛል። የዛ ሰው መንካት ዝም ብሎ መንካት አይደለም፣ ከኔ ኃይል አውጥቷል አለ። አንድ እውነተኛ መነካካት የእግዚአብሔርን ኃይል እንድትቀበሉ ያደርጋችኋል። ልባችሁ በሱ ፍቅር ከተነካ ሰው ፋራ ይበላችሁ። ከደቀ መዛሙርት እኮ ጴጥሮስ ጭንቅላቱ እስኪያብድ ነው የሚወደው። ስሙኝ በደንብ፣ ጴጥሮስ እጅግ በጣም ነው የሚወደው። ጌታ ግን ከጴጥሮስ በላይ የሚያቀርበው ዮሐንስን። እነ ጴጥሮስ እንኳን ይቀኑ ነበር። ዮሐንስን አብልጦ ይወዳል፣ ተመስክሮለታል። ስሙኝ፣ የድሮ አባቶች ሚስቶቻቸውን በጣም ይወዳሉ። ሚስቶቻቸው ፊት ግን አያሳዩም። Serious ናቸው። እንደው የምትጨማለቁት አላሳዩቸውም ማለት አይወዷቸውም ማለት አይደለም። አንዳንድ አባቶች አይታችኋል። አይታችሁ ከሆነ ድሮ እንግዲህ ወደኋላ ታውቃላችሁ ይህን ታሪክ። አንዳንድ አባቶች ይማታሉ። መማታት የፍቅር ምልክት ነው። አሁን ዱላ አይሰራም። ድሮ ነው ያልኩት። እና ቆጣ የሚል የሚማታ ኮስተር ያለ አባት ይወደዳል። እና አንዳንድ ትልልቅ እናቶች ባልየው ሲማታ ገላጋይ ይመጣል አደል? ከጎረቤት ገላጋይ ሲመጣ ተጋደሉ ምናምን ተብሎ ሲገባ ገላጋዩ አንተ እንዴት እንደዚህ ታረጋለህ ምናምን ሲባል የተመታችው ያቺ እናት አትናገሩት ተው እንዴት እንዴት ትላላችሁ ይላሉ። Intention ኑ ምን እንደሆነ ያውቁታል። ጴጥሮስን አላቀረበው። ጴጥሮስ የመጨረሻ ቀርቦ እድል ያገኘበት ሰዓት ላይ የመጨረሻ ደቂቃ ላይ በቃ በግላጭ አገኘሁት ዛሬ ገና ብቻውን አገኘሁት ብሎ ደስ ብሎታል። ይዞት እየሄደ እየተከተለው እየሄደ ዮሐንስ እንደለመደው ከኋላ ይከታተላል። ይሄ ሰውዬ ለብቻዬም ሲጠራኝ አይተወኝም እንዴ? ጌታ እየተከተለን ነው ተመለስ በሎ። እንደዛ ነው ያለው መጽሐፍ ቅዱስ ሂዱ። ከዛ አየውና ይኑር አይሙት ብል ምን ገዶ አንተ አለው። ተወው እሱን አለ። ያንተ ሌላ ነው አልገባህም። እኔ ጸጥ ብዬ ሳስኬድ ለአንተ እየሰራሁልህ ያለሁት ሌላ assignment አለ ከሱ የበለጠ እያለው ነው። እስቲ አሜን በሉ። ዝም ሲላችሁ ደብቆ እየሰራላችሁ።